በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት እያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን እመ አምላክ ወላዲተ አምላክ ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት፣ እግዚአብሔር ያከበራቸው ቅዱሳን ስማቸው የተመሰገነ የተከበረ ይሁን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ልጆች የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአደራ ቃል ኪዳን ልጆች በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? አሜን። የፍቅር ባለቤት ብዙ ኃጢአታችንን ብዙ በደላችንን ሳያይ ሳይመለከት ዕድሜ ለንስሐ ሰጥቶ ቃሉን እንድንሰማ የፈቀደልን በድጋሜ አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እናንተ ግን ከላይ ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። የቅዱስ ሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። የቃሉ ባለቤት ቃሉን የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የሚወዳቸው ደቀ መዛሙርቱ አምላካችን መድኃኒታችን ኢየሱስ ክርስቶስ በ40ኛው ቀን ሲያርግ እነሱም ትኩር ብለው ሲመለከቱት እንዲህም አላቸው፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ አላቸው። ይህንን ቃል የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ከተነሳ እስከ 40ኛው ቀን ድረስ ደቀ መዛሙርቱን እያስተማረ ምስጢር እያስተማረ እየመገበ እሱን እየተከተሉት ምስጢርን እያስተማራቸው እስከ 40ኛው ቀን ድረስ አምላካችን መድኃኒታችን ኢየሱስ ክርስቶስ ከቆየ በኋላ ሲያርግ እነሱም ትኩር ብለው አምላካችን መድኃኒታችን ኢየሱስ ክርስቶስን አዩት ይላል። በዚህን ሰዓት ነው ይህን ቃል አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገራቸው። በዚህ ዕለት ለቅዱሳን ሐዋርያት መንፈስ ቅዱስን ያገኙበት፣ መንፈስ ቅዱስን የተቀበሉበት፣ እንዲሁም አንድ ቋንቋ ይናገሩ የነበሩት 72 ቋንቋ የተገለጸላቸው ዕለት ነው፣ ቀን ነው። ይህ ትልቅ በዓል ነው፣ ትልቅ ዕለት ነው። ቤተ ክርስቲያን በደመቀ ሁኔታ ልክ እንደ ትንሣኤ አድርጋ ታከብረዋለች ማለት ነው። የእግዚአብሔር ልጆች ለሐዋርያት የወረደው መንፈስ ቅዱስ ዛሬም በሚነሱ ሊቃውንት አባቶች፣ መምህራን ላይ አድሮ ሁሌም መንፈስ ቅዱስ አድሮባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት አባቶች ዛሬም ያስተምራሉ፣ ዛሬም ወንጌልን ይመግባሉ፣ ዛሬም በየጉባኤ ቤት ዘርግተው ደቀ መዛሙርቶቻቸውን ያስተምራሉ ማለት ነው። እና ለሐዋርያት የተሰጠው መንፈስ ቅዱስ ዛሬም በሊቃውንት ላይ አድሮ እግዚአብሔር እያስተማረን ነው። ዛሬም መንፈስ ቅዱስ እያስተማረን ነው። እንግዲህ በኢየሩሳሌም ከተማ ሳይለያዩ በአንድ ነው የተቀመጡት ሐዋርያት ደቀ መዛሙርቱ ማለት ነው። ደቀ መዛሙርቱ የሚፈሩ የነበሩት በአንድ ቋንቋ ለመናገር የሚቸገሩ የነበሩ ሰዎች መንፈስ ቅዱስ ሲላክላቸው፣ መንፈስ ቅዱስን ሲለብሱ፣ መንፈስ ቅዱስን ሲያገኙ፣ መንፈስ ቅዱስ በእነሱ ላይ ሲያድር በ72 ቋንቋ ተናገሩ ይላል። የእግዚአብሔር ልጆች እኔና እናንተ በቤተ መቅደሱ ጸንተን ሳንለያይ ብንቆይ የእግዚአብሔርን ቸርነት እናገኛለን። እኔና እናንተ በቤተ መቅደሱ ጸንተን ብንቆይ እግዚአብሔር ይባርከናል። እግዚአብሔር ይባርከናል።
እኔና እናንተ በአንድ ሆነን እግዚአብሔርን በማምለክ፣ እግዚአብሔርን በመውደድ፣ ሕጉን ትእዛዙን በመጠበቅ፣ በመተጋገዝ፣ በፍቅር፣ በተስፋ ብንኖር እግዚአብሔር የምንጠይቀውን ጥያቄ ሁሉ የምናስበውን ሐሳብ ሁሉ ይፈጽምልናል ማለት ነው። ለዚህ ነው እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ሐዋርያት አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያርግ ከነገራቸው በኋላ በኢየሩሳሌም ከተማ ጸንተው ነው የቆዩ፣ ሳይለያዩ በፍቅር የእግዚአብሔርን ቸርነት፣ የእሱን አምላክነት፣ እሱ አብሯቸው እያለ ያደረገላቸውን ተአምር ድንቅ ድንቅ የሆነውን ስራ እየተናገሩ እየተወያዩ አብረው ቆይተዋል። በዚህ ሰዓት በአንድነት ቁጭ ብለው እያሉ መንፈስ ቅዱስ ወደ እነሱ ላይ በእነሱ ላይ አደረላቸው፣ በእነሱ ላይ አደረባቸው ይላል። የእግዚአብሔር ልጆች ዛሬ በዓለማችን ውስጥ ላይ አንድነት ስለጠፋ፣ ሰላም ስለጠፋ፣ ችግር ስለበዛ፣ እርስ በራሳችን ላይ ጸጋ እግዚአብሔር ከኛ ላይ ስለተለየ ዓለም ላይ ዛሬ ሰላም የለም። አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በተስፋ ጠብቁ መንፈስ ቅዱስን እልክላችኋለሁ ብሏቸው ነበርና በተስፋ ጠበቁ። ሰዓቱ፣ ጊዜው፣ ደቂቃው ሲደርስ መንፈስ ቅዱስ ላይ በእነሱ ላይ ያደረባቸው ይላል። እንግዲህ የመጀመሪያው መንፈስ ቅዱስ ላይ በእነሱ ላይ ሲያድር ኃይልን ሰጧቸዋል። ኃይል አግኝተዋል። ሐዋርያት ፍሩሃን የነበሩ ጽኑዓን ሆኑ። ለመናገር አንደበታቸው ዲዳ የነበረው ሁሉ 72 ቋንቋ በ72 ቋንቋ ተናገሩ፣ አስተማሩ ማለት ነው የእግዚአብሔር ልጆች። ሁለተኛው ሐሰተኛውን ዓለም ለመውቀስ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስን ለሐዋርያት አሳደረና በዓለም ላይ ዙረው 12ቱ ሐዋርያት እንዲያስተምሩ፣ ስለ ክርስቶስ አምላክነት እንዲመሰክሩ፣ በምድር ላይ ያደረጋቸውን ተአምራት እንዲናገሩ፣ ፍሩሃን የነበሩት ሁሉ ጽኑዓን እንዲሆኑ መንፈስ ቅዱስ አድርጓቸዋል። አሕዛብ ሲያንገራግሯቸው፣ ሰይፍ ሲያወጡባቸው፣ ገጀራ ሲያወጡባቸው፣ እንገላችኋለን ሲሏቸው እናንተ የምትገድሉን በስጋ እንጂ በመንፈስ በነፍስ አታገኙንም እያሉ ሐዋርያት ያስተምሩ ጀመር። ሁለተኛው ሐሰተኛውን ዓለም ለመውቀስ ነው። ቃሉም እንዲህ ይላል በዮሐንስ ወንጌል ላይ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል ይላል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለመሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህን ዓለም ገዢ ስለተፈረደበት ነው ይላል። አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም አምላክ ሲሆን ሁሉም ማድረግ ሲችል እኔና እናንተን ወደ ቀደመ ክብራችን ለመመለስ 33 ዓመት ከ3 ወር ወንጌልን ካስተማረ በኋላ ያ የመጨረሻውን ፍቅር ስለ እኔና ስለ እናንተ ሞተልን። ቅዱስ ሥጋውን ክቡር ደሙን አፍስሶ ሰጠን። እንደተናገረ በሶስተኛው ቀን ከሙታን ተለይቶ ተነሳ። በአርበኛው ቀን አረገ። ካረገ በ10ኛው ቀን መንፈስ ቅዱስን ለሐዋርያት ላከላቸው። የእግዚአብሔር ልጆች እኔና እናንተ የመንፈስ ቅዱስ ማደሪያ እንድንሆን አንድነት ይኑረን። እኔና እናንተ የእግዚአብሔር ማደሪያ እንድንሆን ፍቅር ይኑረን። እኔና እናንተ መንፈስ ቅዱስ እንዲያድርብን የምንጠይቀው ጥያቄ ሁሉ እግዚአብሔር እንዲፈጽምልን አንድነት ይኑረን። በመካከላችን ጥላቻ ይጥፋ። ዛሬ በዓለማችን ላይ ጥላቻ ሰፍሮ ነው የተቸገርነው። ዛሬ በቤተ መቅደሱ ውስጥ ላይ ጥላቻ ሰፍሮ እንዴት ልናስወግደው እንችላለን? ከጸሎት በፊት፣ ከምጽዋት በፊት፣ መልካም ስራ ከመስራት በፊት በመካከላችን በውስጣችን ላይ ያለውን ጥላቻ ማስወገድ ያስፈልጋል። የእግዚአብሔር ልጆች ይህን ካስወገድነን መንፈስ ቅዱስ በእኛ ላይ ያድራል። ለመናገር አንቸገርም። ስለ ክርስቶስ አምላክነት፣ ስለ ክርስቶስ ቸርነት፣ እሱ ስላደረጋቸው ታምራት ለመናገር በአሕዛብ መካከል ለመናገር አንጨነቅም። ቃሉን ከጠበቅነን በሐዋርያት ላይ ያደረው መንፈስ ቅዱስ በእኛ ላይ ያድራንና ማለት ነው። የእግዚአብሔር ልጆች መንፈስ ቅዱስ በእኛ ላይ ይደርብን፣ በእኛ ላይ ይደርብን። የእግዚአብሔር ልጆች ዛሬ እርስ በራሳችን ሰላም የለን፣ ፍቅር የለን፣ ጥላቻ ነግሶ አንግባባ። በእውነት አንዳንዴ እግዚአብሔር ልጆች የሰው ልጅ ሁሌም እኔ አንድ የሚገርመኝ ነገር አለ። የሰው ልጅ ሁሌም በአልጋ በአልጋ ከኖረ ፈጣሪውን ይረሳል። መቆንጠጥ አለበት። ህመም ሲመጣ ፈጣሪዬ ይላል። ህመም ሲመጣበት ወደ ንስሐ ይገባል። ህመም ሲመጣበት ዕለተ ሞቱን ያስባል። እግዚአብሔር ልጆች አንዳንዴ እግዚአብሔር ሲቆነጥጠን ህመማችንንም ለበጎ ነው እንበለው፣ እስኪ ለበጎ ነው እንበል፣ እንቀበለው በጸጋ። የሰው ልጅ ሁሌም አልጋ ባልጋ ከኖረ ፈጣሪውን አንድ ቀን ይረሳል። ሁሌም ይረሳል። የእግዚአብሔር ልጆች ሞትን ይረሳል። ያን ጊዜ ጸጋ እግዚአብሔር ከሱ ይለያል። መልካም ስራዎች በሰራንን ቁጥር መንፈስ ቅዱስ ያድርብናል። መልካም ስራ በሰራን ቁጥር ስለ እግዚአብሔር ለመመስከር አንጨነቅም። ልክ ሐዋርያት እኮ ፍሩሃን የነበሩት ጽኑዓን ሆኑ። በእውነት አንድ ቋንቋ የነበራቸው 71 ቋንቋ ተገለጸላቸው። በ72 ቋንቋ ደቀ መዛሙርቱ ዓለምን ዙረው አስተማሩ። በአብ በወልድ በመንፈስ ቅዱስ ስም አጠመቁ። በዚህ ዕለት ቅዱስ ጴጥሮስ መንፈስ ቅዱስን ካገኙ በኋላ ከተቀበሉ በኋላ 3000 ሰዎችን አጥምቋል። በማን ስም? በአብ በወልድ በመንፈስ ቅዱስ ስም ማለት ነው። የእግዚአብሔር ልጆች እና ኃይልን ለማግኘት የእግዚአብሔር ቸርነት እንዳይለየን ከፈለግነን፣ መንፈስ ቅዱስ እንዲያድርብን ከፈለግነን ዛሬውኑ ነገ ሳንል ንስሐ መግባት፣ መልካም ስራ መስራት፣ አስራታችን ማውጣት፣ ከኛ በታች ያለውን ድሃው ምስኪኑን ማየት። እኔና እናንተ በቀን 3 ጊዜ 4 ጊዜ ምግብ ለያይተን እንበላለን። የእግዚአብሔር ሰዎች የሆኑት በየመንገዱ በየጎዳናው የወደቁ ሰዎች ደግሞ የዕለት ምግብ ለማግኘት የቸገራቸው ሰዎች አሉ። እነሱ ማየት ያስፈልጋል። የእግዚአብሔር ልጆች ያንን ስናደርግ እግዚአብሔር ይባርከናል። እግዚአብሔር ይባርከናል። እና አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ሉቃስ ወንጌል ላይ ምዕራፍ 24 ቁጥር 49 ላይ ከላይ ኃይልን እስክትለብሱ መንፈስ ቅዱስ እስክልክላቸው ድረስ በኢየሩሳሌም ከተማ ጸንታችሁ ጠብቁኝ ያላቸው በተስፋ እኔና እናንተ በሕይወታችሁ ውስጥ እመጣለሁ እግዚአብሔር ጠብቁኝ ቢለን እንጠብቃለን? አንጠብቅም? አንድ ቀን ለማድረግ እንጨነቃለን። እውነት ይመጣ ይሆን ብለን እንጠራጠራለን። ሐዋርያት በተስፋ ነው ጠበቁ። መንፈስ ቅዱስ ተላከላቸው፣ ኃይልን አገኙ። መንፈስ ቅዱስ ላይ በእነሱ ላይ አደረ፣ የእግዚአብሔር ኃይል አደረባቸው። በ72 ቋንቋ ተናገሩ፣ አስተማሩ፣ አድርጉ የተባሉትን ተልኳቸውን ፈጸሙ፣ በረከት አገኙ። እግዚአብሔር ልጆች እና የሐዋርያትን በረከት በእኛ ላይ ያሳድርብን። ሐዋርያት ትምህርቱን ሲጀምሩት ደግሞ በጾም ነው። ከነገ ጀምሮ ጾም ነው። የሐዋርያት ጾም ይገባል። ጾም አንዱ ከእግዚአብሔር ጋር የምንገናኝበት መንገድ ነው። መሰላል ነው፣ ድልድይ ነው። በጾም በጸሎት ኃጢአት በደል ይደመሰሳል። አንድ ክርስቲያን ይጾማል፣ የሚችለውን ያህል ይሰግዳል፣ ይመጸውታል፣ አስራቱን ያወጣል። በእንዲህ አይነት ከኖረ አንድ ክርስቲያን መንፈስ ቅዱስ በሱ ላይ ያድራል ማለት ነው። የእግዚአብሔር ልጆች እና ከነገ ጀምሮ ጾም ይገባል። እግዚአብሔር ያስተምረናል። Application ሲሰራልን እንደዚህ እንማማራለን። እንኳን ለጾመ ሐዋርያት በዚሁም እንኳን በሰላም በፍቅር አደረሳችሁ። ዛሬ ዋዜማ ነው። ነገ የሐዋርያት ጾም ይገባል ማለት ነው። መንፈሳዊ ልጆች የሚያስተምረን እግዚአብሔር ስለሆነ እግዚአብሔር ሁላችን ያስተምረን። በእውነት መልካሙን ስራ እንድንሰራ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ይህ ዘመኑ የመከራ ዘመን ነው። እግዚአብሔር ቸር አባት ስለሆነ ሁሌም ይመግበናል፣ ይመሻን፣ ይነጋል። ጨለማውን ወስዶ ብርሃኑን ያመጣል፣ ብርሃኑን ወስዶ ጨለማውን ያመጣል። ቀንና ሌሊቱ ይፈራረቃል። እኔና እናንተ ግን ተቀይረናል። መመለስ አለብን፣ መመለስ አለብን። በሆኑ የሰው ልጅ እድሜው ሁሉ በጀት ነው።
በኖረ ቁጥር እድሜው እየቀነሰ ነው የሚሄድ እንጂ አይጨምርም። የእግዚአብሔር ልጆች እና ይህን የሐዋርያት ጾም ስንጾም ድሃዎችን ምስኪኖችን በማሰብ፣ ሀገራችንን ሰላም አድርግልን በማለት፣ እባክህ በቸርነት አይተህ ይቅር በለን፣ ስለ እናትህ ስለ ድንግል ማርያም ስለ ወዳጆቹ ቅዱሳን ብለህ በሰጣቸው ቃል ኪዳን ማረን እያልን ድንጋይ ተንተርሰው ጤዛ ለሰው በዓለም ስለሚጸልዩ አባቶች ስለነሱ ስትል ስለ ሕፃናት ደም የሚፈሰው ብለህ ይቅር በለን ብለን ከልባችን ከልብ በመነጨ የእግዚአብሔር ልጆች ጾም ማለት እንደ ከውሃና ከምግብ መከልከል ብቻ አይደለም፣ አንደበት ነው ደግሞ ትልቁ ጾም እና ይህንን በሌላ ቀን እንማራለን። እያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ ስሙ ለዘላለም የተመሰገነ ይሁን። እናንተ ግን ከላይ ኃይልን እስክትለብሱ በኢየሩሳሌም ከተማ ቆዩ። በቅዱስ ሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ የፍቅር ባለቤት አስተምሮናል። እግዚአብሔር አምላክ ይባርካችሁ። የእግዚአብሔር ቸርነት፣ የድንግል ማርያም እናትነት፣ የቅዱሳን መላእክት ጥበቃ፣ የቅዱሳን ተራዳይነት አይለያችሁ። በእውቀት ባለእውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ መንፈሳዊ ልጆች።